ስለዚህ relay እነዚህ ቦታዎች ላይ ሁሉ ለምን መኖር አስፈለገው? ጥቅሙ ምንድን ነው? የመጀመሪያው ከፍተኛ የሆነ current ን በትንሽ current ማስተላለፍ እንድንችል ያደርገናል ማለት ነው። ያ ማለት ምንድን ነው? አሁን ለምሳሌ እነዚህ system ኦችን ብንመለከት 12 ቮልት ባትሪ ነው የሚጠቀሙ። ስለዚህ 12 ቮልት ባትሪ ያለው current የራሱን የቻለ current አለው። Plus ደግሞ ምን አለ? Starter ሞተራችን አለ። Starter ሞተራችን ደግሞ በጣም ከፍተኛ የሆነ current ነው የሚወስደው። ስለዚህ ልክ የመኪና ቁልፋችንን ወደ start ስናዞር ወይም ለማስነሳት ስናዞረው ምን ያደርጋል ማለት ነው? መጀመሪያ 12 ቮልቷ ምን ትላለች? በ relay ው በኩል አልፎ energize አድርጎ ማንን activate ያደርጋል? ተርሚናል 30 ከተርሚናል 87 ጋር contact እንዲኖረው ወይም ደግሞ full circuit close circuit እንዲሆን፣ ከ normally open ወደ closed እንዲቀየር ያደርገዋል ማለት ነው። በዛ ጊዜ ላይ ተርሚናል 30 እና 87 ከሌላ system ኦች ጋር contact ስለሌለው ምን ያደርጋል ማለት ነው? ያገኘውን current በጠቅላላ፣ ባትሪ ያለው current በጠቅላላ ምን ያደርጋል ማለት ነው? አሳልፎ እንዲሄድ ምን ያደርግለታል ማለት ነው? መንገድን ይከፍትለታል ማለት መንገድን ይከፍትለታል። ልብ ብለን ካየን መኪናችን ውስጥ ሆነን ቁልፋችንን በምናዞርበት ጊዜና ሞተሪኖ በምንመታበት ጊዜ ውስጥ ያሉት አብዛኞቹ መብራት ሊሆን ይችላል፣ ሬዲዮ ሊሆን ይችላል። በመሀል ምን ሊሉ ይችላሉ? ዝም ይላሉ ወይም ደግሞ ይጠፋሉ። ያ የሚሆንበት ምክንያት ምንድን ነው? Starter motor በጣም ከፍተኛ የሆነ current ስለሚፈልግ ያንን current ስለሚወስድባቸው እነዛ circuit ኦች ምን አይሉ በስርዓት function ማድረግ አይችሉም ማለት ነው። ስለዚህ relay ው ከሌላ system ጋር ሳይነካካበት ብቻ ያንን current ቀጥታ ከባትሪው ወደ starter ሞተሩ ብቻ እንዲሄድ ያደርጋል። ለዛ ነው ሁለተኛው point ላይ ብንመለከት ከአደገኛ current electrical system ኦችን መጠበቅ የምትለዋ point አለች። ያ starter motor ሲነሳ ይሄኔ እነዚህ relay ዎች ባይኖሩ ሬዲዮናችንም on ነው፣ ሌሎም system ኦችም on ናቸው። ስለዚህ ቁልፉ ሲነሳ እነዛ current ኦች ወደ ሞተሪኖ መሄድ ብቻ ሳይሆን ወደ ሌላም system high current draw ኖሮ ምን ሊያደርግብን ይችላል ማለት ነው? ሊያቃጥልብን፣ ሊያበላሽብን ይችላል ማለት ነው። እነዚህ ግን relay ግን ካላቸው አሁን ለምሳሌ ሬዲዮ፣ የመኪናችን ሬዲዮ power ኡን የሚያገኘው ከቁልፋችን accessory በኩል አሻግሮ ነው። ስለዚህ የራሱን የሆነ ደግሞ ቅድም እዚህ ላይ circuit ኡ ላይ እንደተመለከትነው ደግሞ accessory cut relay የራሱ አለው ማለት ነው። ይሄ relay ምን ያደርጋል? Power እያስተላለፈ ነበረ። ልክ የመኪናችንን ቁልፍ ስንመታ ወዲያው ምን ያደርጋል? ተርሚናል 30 ና 87 closed የነበረው ምን እንዲሆን ያደርገዋል ማለት ነው? እንዲላቀቅ ያደርገዋል ማለት ነው። ይሄ circuit ተላቀቀ ማለት ምን አይልም ማለት ነው። ሺ ጊዜ current ቢመጣ እንኳን in case flow እንኳን ለማድረግ ወደ ተርሚናል 30 ለመምጣት ቢሞክር እንኳን ምን አይልም፣ ማለፍ አይችልም። ሬዲዮናችን ምን ይላል ማለት ነው? እንዲተርፍ ያደርግልናል ማለት ነው። ስለዚህ ከ safety ም አንጻር relay ትልቅ ቦታ አለው። ሌላ ደግሞ system ኦችን ለመለያየት፣ ይሄም sharing እንዳይኖር፣ ሌላ ደግሞ ቮልቴጆችን የማስተካከል ሁኔታ። ለዚህም example የተደረገው ማን ነው? የ ABS system ነው። ABS system እንደምናውቀው brake ኣችንን apply ስናደርገው ምንድነው የሚያደርግልን? በመሀል ይይዛል። መልቀቅ መያዝ መልቀቅ መያዝ መልቀቅ ነው operate የሚያደርገው። ስለዚህ ይህንን የ pressure difference regulate የሚደረገው በ relay አማካኝነት ነው ማለት ነው። ስለዚህ አሁን በመቀጠል አንድ relay እንዴት አድርገን diagnose እንደምናደርገው ወይም ደግሞ ቢበላሽ ተርሚናሎቹን ማወቅ ብንፈልግ እንዴት አድርገን እንደምናውቃቸውና እንዴት አድርገን እንደምንለያቸው በቀጣይ የምናየው ይሆናል ማለት ነው።